ገንዳ። እዛው ቦታ ላይ ደግሞ ያው ቅልቅል ስለነበረ የጴንጤ መዝሙር ነበረ፣ ኢየሱስ ጌታ ነው የሚል ማለት ነው። ከዛ እንዲህ አለፍ ስንል ሸተተን እና አፍንጫችንን ያዝን። አንድ አቅል የሰጠው ወጣት አሁን አፍንጫ አይደለም የሚያዘው ጆሮ ነው አለ። እንዴ ሲል ይሄ እኮ በጉንፋን ያልፋል፣ ይሄ እኮ አቂዳህን ነው እንትን የሚለው ውስጥ ቆሻሻ ማለት ይሄ አሁን እየተላለፈው ያለው ነገር ነው አለ። እና ሙዚቃ እና በሙሳ ዓለይሂ ሰላም ዘመን እሳቸው ህዝቡን አውጥተው እየለመኑ ሙሳ ሆይ እናንተ እኮ መዘነብን የተከለከላችሁት በአንድ ሰው ሰበብ ነው። 40 ዓመት እኔን አምጾኛል አለ። ወንጀል ሰርቷል። 40 ዓመት፣ 40 ዓመት በሱ ምክንያት ነው። ከዛ በኋላ እሳቸውም ማለት ነው እንግዲያውስ ንገረን ጌታችን ሆይ ማን እንደሆነ አሉ። ህዝብ ሊዞርበት አይደለም፣ አንተ እርጉም ሊባል አይደለም። በዛው ቅጽበት ያ አላህ አለ ወደ አንተ ተመለስኩ። 40 ዓመት ሸፍነኸኝ ዛሬ ታዋርደኛለህ ሲል አላህ እንደሚናገረው የብነ አደመ የአደም ልጅ ሆይ ለው በለገት ዙኑቡከ ዐናነ ሰማ ወንጀሎችህ ተከምረው ሰማይ ጫፍ ቢደርሱ ሱመ እስተግፈርተኒ ከዛን እኔን ጌታህን ማረኝ ብለህ ብትጠይቀኝ ገፈርቱ ለከ ፈላ ኡባሊ እምርሃለው እኔ ግድ የለኝም አላሉ። ትልቁ ነገር እኔን አውቀህ ወደ እኔ ተመለስ ነው ተውበት። እንዲህ ብሎ አለ ልታዋርደኝ ጌታዬ ሲል ከዛን ዝናብ ዘነበ። ጨፍ አርጎ ሲዘንብ እህ ወንጀለኛው በሱ ምክንያት ብለህ የለም እንዴ? ታዲያ 40 ዓመት ሳላጋልጠው ወደ እኔ ቢመለስ ዛሬ ልንገርህ አልነግርህም። ይሄ ማለት በሱና በአላህ መሃል ማለት ነው። በቃ ተስተካከለ። በዛ አንድ ሰው ምክንያት እንደዛ ተሆነ። አሁን ወንጀለኛው 40,000 ነው 40 ነው ምን ይነገራል? መዓት ነው። እንደው አላህ ይታረቀን። ስለዚህ ዓሊሞቹ ጃሂሎቹን ካላስተማሩ፣ የታረዘን ካላለበስን፣ የተቸገረን ካልረዳን፣ የታመመን ካልጠየቅን፣ ዝምድናን ካልቀጠልን፣ አንድነታችንን ካላደስን፣ ትእዛዝ እኮ ነው። ወአስሊሑ ዛተ በይኒኩም በመሃላችሁ ያለውን ግንኙነት አሳምሩ እኮ ነው። ትእዛዝ እኮ ነው። ይሄ ትእዛዝ ነው። አሳምሩ፣ ያኮረፈን አናግረው፣ ዝምድናን ቀጥል። እንዲህ ነው አላህ ያለው። እንደዚህ ከሆነ ራሕመት ይወርዳል ነው። በዚህ መነጋገር ያለብን ነገር ምንድን ነው ሲባል የአላህ ጸጋ እንዳይቋረጥ እኛ ራሳችንን ማስተካከል አለብን። የአላህ ኒዕማ እኛ ዘንድ ሲደርስ ማመስገን አለብን። አክበሩ ኒዕማ ምንድን ነው? ከጸጋዎች ሁሉ ትልቁ ጸጋ እስልምና የሚባለው እምነት ነው። ይሄ ጀነትን የሚያስወርስ፣ ችግርን የሚያስረሳ፣ በዱንያም በአኺራም ደስታን አንድ ላይ የሚሰበስብ እምነት ነው አላህ የሰጠን። ለዚህም አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲነን አለ። አልየውመ ዛሬ የወሕዩ ማጠቃለያ ነው ሆኖ የተወረደው በሐጀተል ወዳዕ በመሰናበቻው ሐጅ አልየውመ ዛሬ አክመልቱ ለኩም ዲነኩም ዲናችሁን ሞላሁላችሁ አለ። ሙሉ የህይወት መርህ ነው የተሰጠ ነው። ሙሉ የህይወት መርህ ነው የተሰጠ ነው። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ጸጋዬን በእናንተ ላይ ፈጸምኩ፣ የቀረ ጸጋ የለም። ወረዲቱ ለኩም ልእስላመ ዲነን ከእምነት በኩል እስልምናን ወደድኩላችሁ። ምንድን ነው እስልምና ካልን ሁወ ልእስቲስላሙ ሊላህ ለአላህ እጅ መስጠት ነው። አላህ ሆይ እምድር ላይ ስኖር እንዳንተ ፈቃድ እንዳንተ መመሪያ እንጂ እንደኔ ነፍስያ አይደለም ማለት እስልምና ነው።
አላህ ሆይ የሰጠኸኝ።